بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على رسولنا المصطفى وحبيبنا المجتبى نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህትና ወንድሞች እንዲሁም የነሽር ቲዩብ ተከታታይ የሆናችሁ እህትና ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም ባላችሁበት የአላህ ሰላም በእናንተ ላይ ይስፈን እያልኩኝ ዛሬም በተለመደው ተከታታይ የሆነ ደርሳችን ወይንም የቁርአን ቲላዋ ትምህርት ተመልሼ መጥቻለሁኝ። አላህ ለሁላችንም የዲናችንን ግንዛቤ ይወፍቀን እያልኩኝ ወደ ደርሳችን ለመግባት እሞክራለሁኝ። ከዛ በፊት ግን subscribe ያላደረጋችሁ subscribe አድርጉ። ይህንን ቪዲዮ የምትመለከቱ ለሌሎች እህትና ወንድሞች share እያደረጋችሁ ተደራሽነት ይኖረው ዘንድ የራሳችሁን አስተዋጽኦና ግዴታ ተወጡ እያልኩኝ፣ እንዲሁም እኛ ጋር በግል መማር ለምትፈልጉ እህትና ወንድሞች በኢሞ group እንዲሁም በዋትሳፕ record እና በውስጥ group ኦች መቅራት ትችላላችሁ። Screen ላይ ባለው ቁጥር ደውላችሁ contact ልታደርጉን ትችላላችሁ ማለት ነው። ቀጥታ ወደ ትምህርታችን እንግባ። ዛሬ ይዤ የመጣሁት አርዕስት ሱረቱ ነስር ነው። ሱረቱ ነስርን ቀለልና አጠር መጠን ባለመልኩ የምናይ ይሆናል ማለት ነው። ልክ ከዚህ በፊት ስንማር እንደነበረው መጀመሪያ እናነባዋለን። ከዛ በኋላ ሁለተኛ ላይ በላዩ ላይ ሙላሐዛ እናደርጋለን ወይንም ማስተካከልና ጥቆማ መስጠት የሚያስፈልግበት ቦታ ላይ ጥቆማ እየሰጠን እናልፋለን ማለት ነው። ቀጥታ ወደ ትምህርታችን እንግባ። أعوذ بالله من الشيطان الرجيم። እዚህ ላይ ብዙ ጊዜ እህትና ወንድሞች እንሳሳታለን። ብዙ ጊዜ አዑዙ ቢላሂ ማንኛውም ቦታ ቁርአን ለመቅራት በምንፈልግበትና በምናስብበት ጊዜ አዑዙ ግዴታ ይመጣል። ይህንን ግን አስተካክለን ግዴታ ልናነበው ግዴታ ነው። ይህንን ሱረቱል ፋቲሃን ለመጀመሪያ ጊዜ ስንማር እዛ ላይ እንደ ጥቆማ አድርጌ አሳልፍ ያለሁኝ። ወደኋላ መለስ ብላችሁ ተመልከቱ። ሐምዝና አይንን ልናመሳስላቸው አይገባም። አዑ አዑ እንላለን። በተቻለ መጠን ልንለያየው የግድ ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። በዚህ መልኩ እናነባዋለን። በጣም ቀላል ነው። ሱረቱ ነስር ያው ዝም ብለን በተለያየ ቦታም ስለምንሰማው እንሸመድደዋለን። ግዴታ ግን ሐርፎቹ ሐቃቸውንና ሙስተሐቃቸውን እየሰጠን ተሕቂቅ ወይንም ተጥቢቅ እያደረግን ልናነባቸውና ልንቀረው የግድ ነው ማለት ነው። ኢዛ ጃአ ስንል ኢዛ ዛል ላይ ስንደርስ ምላሳችንን ወደ ፊት ለፊት ወይንም የፊት ለፊት ጥርሳችን ላይ እናስጠጋዋለን ማለት ነው። ከሱ ጋር ተገድፎ ነው የሚወጣው። ጃአ ስንል መሳቢያው ግዴታ ነው። እዚህ ቦታ ላይ በጣም መሳብ አለብን። ቢያንስ ቢያንስ 6 ሐረካ ቀድር የሚያስቀራ ቀድር ልንስበው የግድ ነው። ይህ ብሎ ማለት አንድ ሰው 6 ፊደልን ቢያነብ ምን ያክል ጊዜ ይወስድበታል የሚለውን በራሳችን ተቅዲር እናደርጋለን ማለት ነው። ምንም የሚያስቸግር ነገር የለውም። ኢዛ ጃአ ነስሩላሂ ነስሩላሂ አላህ የሚለውን ቃል ሱረቱ አልኢኽላስ ላይ ያሳልፈናል። እዚህ ቦታ ላይ አንደግመውም። ኢዛ ጃአ ነስሩላሂ ወልፈትሕ ወልፈትሕ መጨረሻ ላይ ሐ በጣም ትቀጥናለች፣ እናቀጥናታለን ማለት ነው።
ورأيت الناس ወረአይ ራ ይወፍራል እዚህ ቦታ ላይ ኑን እንዲሁም ጉና ይኖረዋል። ትንሽ ቆየት እንልበታለን። ወረአይተን ተን እንላለን። በተለይ በተለይ በድምፅና በቅላጼ መቅራት የምትችሉ ሰዎች እንደዚህ አይነት ቦታ ጉናና መሳቢያ ቦታ ላይ ነው ቅላጼ ማምጣት ወይንም ደግሞ የሆነ ድምፅ ነገር ወይ የሆነ ቅላጼ ማስገባት የምትችሉት። ቆየት ስትሉ ቁርአኑም ያምራል። በዛው ቅላጼም ለማስገባት ከፈለጋችሁ በዚህ አይነት ቦታ ላይ ነው ማለት ነው። አንድ ላይ እናንብበው።
ورأيت الناس يدخلون في دين الله في دين الله።
እዚህ ቦታ ላይ የተለየ ህግ መጥቷል። ቅድም እንዳየነው ይህ ነስሩላህ የሚለውና ፊ ዲኒላህ የሚለው ተቃራኒ ነው። ነስሩላህ የሚለውን አላህ የሚለውን ቃል አወፍረነዋል። ፊ ዲኒላህ ወይንም አላህ የሚለው ቃል እዚህ ቦታ ላይ ደግሞ ከዲኒ ጋር ሲያያዝ ይቀጥናል ማለት ነው። ለምንድን ነው ምክንያቱ? ሱረቱል ኢኽላስ ላይ በበለጠ አብራርተናል። አላህ የሚለውን ቃል ከስራ ቀድሞት ከመጣ ይቀጥናል። ማንኛውም ቦታ ልክ ቢስሚላህ እንደምንለው ፈትሐና ደማ ቀድሞት ከመጣ ግን ይወፍራል። ኢዛ ጃአ ነስሩላሂ እንደምንለው ማለት ነው። አፍዋጃ ላይ ስንደርስ አፍዋጀን ብሎ ማቆም አይቻልም። አፍዋጀን ተብሎ ማቆም አይቻልም። በአረቦች ህግ መሰረት ሐረካ ላይ መቆም ክልክል ነው። ስኩን ካልሆነ አልወቅፉ ዐለል ሐረካ መምኑዕ አረቦች ዘንዳ ሐረካ ላይ መቆም እጅግ አስቀያሚና የተከለከለ ነው። እንግዳሳ በስኩን ነው የሚቆመው ማለት ነው። ይህ የአረበኛ ቋንቋ ሊቃውንቶችም የሚከለክሉት የሆነ ነው። እንደ አረበኛ ህግ አይቻልም ማለት ነው። አፍዋጀን ብለን ማንበብ አይቻልም። ግዴታ አፍዋጃ ብለን ነው የምናነበው። ይህ ብሎ ማለት ብዙ ጊዜ ከፈትሐ በኋላ ማቆሚያ ላይ ማለት ነው አሊፍ ይጻፋል። ከፈትሐ በኋላ አሊፍ ይጻፋል። ማን ነው? ከፈትሐተይን በኋላ አፍወን፣ ከተንዊን ወይንም ከፈትሐተይን በኋላ አሊፍ ይጻፋል። ያኔ አሊፍ በተጻፈ ጊዜ ስበን ነው የምናቆመው ማለት ነው። ይህንን ኢንሻአላህ የተጅዊድ ትምህርታችን ላይ ወደፊት በሰፊው የምንዳስሰው ይሆናል።
فسبح بحمد ربك واستغفره واستغفره
ብለን ማቆም እንችላለን።
إنه كان توابا።
ኢነ አያችሁት ጉናውን ኢነ ከዚህ በፊት እንዳየነው ኑንና ሚም በሚመጡ ጊዜ የጉና ፊደል ናቸው ብለናል። ወጉነ ሚመን ሱመ ኑነን ሹዲዳ ብለን አይተናል ከዚህ በፊት እና ኑንና ሚም የጉና ፊደላቶች ናቸው። በተለይ በተለይ ሸዳ ሆነው በሚመጡ ጊዜ እጅግ እጅግ ብዙውን percent ይወስዳሉ ማለት ነው። እና በዚህ መልኩ ልናነባቸው ግድ ነው ማለት ነው። የዛሬው ትምህርታችን ይህንን ይመስላል። ትምህርታችንን እየተመቻችሁ እንደሆነ ተስፋ እናደርጋለን። ያልተመቻችሁ ነገር ካለ ልታሳውቁን ግድ ነው። የማናስተካክልበት ምንም አይነት ምክንያት አይኖርም ማለት ነው። ስለሆነ የዛሬ ቆይታችን እዚህ ላይ ይጠናቀቃል። ለነበረን ቆይታ በጣም ደስተኞች ነበርን። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።